እቺ ደግሞ አዲሷ ዲዛይን ናት። በጣም ይገርማል። ባይሉ አንተ እኮ እዚህ ቤት ከሌለህ ቤቱ ባዶ ነው። ምን ሆነሃል?
አይ ላናግሮት እፈልጋለሁ አቶ ሰይፈ።
ምን ነው ደሞዝ አነሰ እንዴ? ጨመር?
አረ እንደሱ አይደለም።
ታዲያ ምንድን ነው? እረፍት ፈለግክ እንዴ?
እንደሱ ማለት ነው።
ያስቸገረ ሰራተኛ አለ ላባርልህ እንዴ?
አረ በፍጹም።
አስጨነቅከኝ እኮ ታዲያ ንገረኛ።
አቶ ሰይፈ ምን መሰለህ፣ የራሴን ስራ መስራት እፈልጋለሁ። ሰራተኛ ይፈልጋል።
እ?
እንዴ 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 አቶ ሰይፈ እንዴ ክብሮም እንዴ እንዴ
ምን እያልክ? መድኃኒት እስቲ።
እንዴ አረ የምን መድኃኒት ክብሮም!
ምን ነው ባይሉ፣ ምን ነው ገለኸኝ ነበርኩ።
አቶ ሰይፈ እኔ የራሴን ስራ ልጀምር ነው ያልኩት። ቤቱን አውርሱኝ አላልኩት። ለምን ይሞታሉ እንዴ?
እና ቢሆንስ እንደዚህ በአንዴ እንዴ?
እንዴ የምን አንዴ ነው? ከአንድም ሶስት ጊዜ አስጠንቅቄዎታለሁ። ሰራተኛ ፈልጉ እያልኩ ነበር። እንዴ በቃ አሁን ጊዜው ደረሰ። በቃ ወጥቼ ልስራ፣ የራሴን ስራ መስራት ፈልጋለሁ።
እኔ ማለት ለቤተሰቦቻችሁ ምን ማለት እንደሆንኩ አልነገረህም አባትህ?
ምንድን ትዕግስት፣ እኔ እኮ ቤተሰብነታችንን አይቼ ነው። አዎ።
እና ይሄ ቤት ይዘጋ?
ግን በቃኝ። እኔ ቅጥር አጥር ነው የሆነብኝ። የራሴን ነገር፣ የራሴን አስተሳሰብ፣ የራሴን እውቀት ወጥቼ መስራት እፈልጋለሁ። በነፃነት መስራት እፈልጋለሁ። ስለዚህ አልችልም፣ ይቅርታ።
እና ረግጠህ ልትሄድ ነው?
ምንም ማድረግ አልችልም አቶ ሰይፈ ይቅርታ።
እሺ እሰራልሃለሁ። እንዲህ ማን ላቅ
ይኸው ደርሰናል፣ ደርሰናል። የቱ ጋ ነህ? ይኸው ደርሻለሁ። ታገሰኝ 2 ደቂቃ እኮ ይኸው ጀርባ ከጀርባ ነው ያለው። ደርሻለሁ። ይኸው መጣሁ።
እንብላና እናግኘው። እኔ ርቦኛል። Please።
አንዴ እኔ እየተጨቃጨቀኝ እያየህ አይደል?
እሱ አሁን አይመጣም። በቃ አንዴ መታ መታ አድርገን እናገኘዋለን። Please።
አንዴ እንዳያመልጠን በእናትህ አይተህ ነው። ከዛ በኋላ እንበላለን።
እሱን ታውቀው የለ እንዴ? በቃ እሱ ዝም ብሎ ነው። በቃ አሁን አሁን የሚልህ በቃ አንድ ጊዜ please።
ኧረ ና አትቀባጥር በእናትህ እንሂድ።
Okay, let's go በቃ።
ማሽኑ ምናምን ግን አለ።
በጣም አለ። እዚህ ጋር ጠብቁኝ። አሁን ያለውን ጉዳይ ጨርሼ እመጣለሁ። ጠይቄ አናግሬያችሁ እመጣለሁ። እዚህ ጋር ጠብቁኝ በቃ።
አንኳኩቼ
ሳይኖሩ ነው እንዴ የጠራህን?
አሁን እኮ ደውዬላቸው ነበር። አሁን ቅርብ ሰዓት ነበር ያነጋገርኳቸው፣ ግን አሁን ሰዓት ላይ ደግሞ ሄጅ። ስለዚህ በቃ ይህንን በእኔ ተው፣ ሁሉንም ነገር ጨርሼ እነግርሃለሁ። እሺ በለኝ፣ ግድ የለም እሺ በለኝ። አሁን አሁን እኮ ነበሩ፣ አሁን አናግሬያቸው ነበር።
ቤቶች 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 ከዚህ ቤት ሰላም ጤና ይስጥልኝ። ባለፈው የሰራችሁልኝ ስራ በጣም ደስ ብሎኛል፣ ወድጄዋለሁ።
አረ ምንም አይደለም። እዚህ ድረስ መጥተሽ ልታመሰግኝ በመምጣትሽ በጣም ደስተኛ ነኝ።
አክስቴ ከውጭ ሀገር መጥታ በጣም ስራችሁን ስለወደደችው እሷ ልካኝ ነው የመጣሁት።
ጥሩ። እሺ፣ ምን አይነት ነው የፈለግሽው?
ደስ የሚል ዲዛይን አዲስ የመጣ ካላችሁ።
አለ፣ ሞልቷል። ክብሮም ክብሮም፣ ና እስቲ ዲዛይኖች ይዘና።
አይ እሱ አይደለም።
ታዲያ ማን ነው?
ይመስለኛል በኃይሉ ምናምን የሚባል ሰው።
በኃይሉማ በስነ ምግባር ምክንያት ከዚህ አባረነዋል።
እሺ፣ ባለፈው እሱ ነበረ ቆንጆ ስራ ይሰራል።
የኔ ቆንጆ ቆንጆ ስራ ከዛ የበለጠ ስራዎች አሉ። እኛ ደግሞ ሰርተን እናስደስታችኋለን።
አይ አመሰግናለሁ።
ቢያንስ ይሄ ቆንጆ ነው። እንደገና ደግሞ በዚህ በኩልም ደግሞ አለ። በዚህ በኩልም ማድረግ ትችላለህ። 1.5 ነው የሚባለው። የቤት ኪራዩ 60,000 ብር ነው። የ6 ወር ይፈልጋል።
ርካሽ እኮ ነው አንተ።
ታዲያ ቶሎ በላ ፍጠና፣ ለሌላ ሰው ሳይሸጡብህ።
ይህን የሚያክል ብር ይሰጠኛል ብዬ ግን አላሰብኩም።
ያንተ አባት እንዴ፣ ያንተ አባት ለአንተ ድርድር የላቸው፣ ሆጭ አድርገው ነው የሚሰጡ።
You see, ይሄን የአሜሪካ ያለ አባት ቢሆን እንደ ልጁ ምን እንደሚሰራ ታውቃለህ? Let me explain to you.
አንተ ሰውዬ።
Shut the hell up. You don't even know about America. You are a damn shit broker, man.
ቁልፍ ልመልስና እኔ እናንተ እየሄድን እናወራለን። እሱን ተው።
ንገሪኛ እማዬ።
ጨንቆኝ እኮ ነው።
ምን አስጨነቀሽ? አረግሽ እንዴ?
እንዴ አንቺ፣ ኧረ በስመ አብ በይ። ምንድን ነው የምታወሪው?
ምን አለበት? እኔም እኮ ወንድም ባገኝ ደስ ይለኛል።
አንቺ ምን አለብሽ እናቴ፣ ቀልጂ።
እሺ ምንድን ነው ንገሪኝ።
ላገባ ነው።
ላገባ ነው ማለት ምን?
እንዴ ባል ነዋ። ሌላ ምን ላገባ እችላለሁ?
እንዴ ማለት መቼ?
በቅርቡ። በቃ ለዚህ ነበር የጨነቀኝ። ይሄን ላወራሽ ነበር የፈለግኩሽ።
ወይ አባዬ ፈለከኝ?
አዎ ፈልጌያለሁ። ተዘጋጅ። ለማንኛውም
እሺ፣ ምን ነበር?
እንግዲህ ላገባ ነው።
ላገባ ነው? ማንን?
አታውቃትም፣ አስተዋውቃለሁ።
የምር ነው አባ?
አዎ። ምን ነው?
የኔስ ጉዳይ? የኔን ጉዳይ ሳትጨርስ?
ባይሉ ብዙ ጊዜ እኮ ተነጋገርን። ያንም ያህል ገንዘብ አስወጥተኝ የውሸት ሚስት አግብተህ የእውነት ሰርግ ደግሼ አሜሪካን ሀገር እንዳትገባ ለ99 ዓመት ተመታብህ አይደል? እኔም አባት ሆኜ ነው እንጂ እዚህ ቤት እንዳትገባ ለ99 ዓመት ባስመጣብህ ምንኛ ደስ ባለኝ።
እና የጠየቅኩህን ነገር ሳታከናውንልኝ የራስህን ህይወት ልጀምር ነው ማለት ነው?
ልትከለክለኝም ያምራል እንዴ?
አረ በፍጹም።
አንተ ቆይ ማን ስለሆንክ ነው ልትከለክለኝ የሚያምርህ? ጭራሽ በእኔ ህይወት ጣልቃ ገብተህም ልትከለክለኝ የሚያምርሃል? ጉድ እኮ ነው።
እኔ እኮ አታግባ አላልኩም፣ ግን የኔስ ጉዳይ?
አዎ ማግባት አለብኝ። የእናትህ ሐዘን አልወጣልኝ ብሎኝ ይኸው እስከ ዛሬ ቆይቻለሁ። አሁን ደግሞ ያንተን ችግር ልፍታ እንዴ ቁጭ ብዬ? ትሰማለህ? ይሄ እንጨት መሰንጠቂያ መፈቅፈቂያ ምናምን የምትለውን ነገር አቁምና ከቻልክ ተማር። አይ አልማርም ካልክ ደግሞ ተቀጥረህ ስራ። እሱም የማይሆንልህ ከሆነ ደግሞ በደህና ጊዜ ገዛውልህ ሶፋ አለ፣ ተጋደምበት።
ቆንጆ ነው ግን።
ማን?
አባቴ ማለቴ እንጀራ አባቴ። ከአባባና ከሱ ማን ይበልጣል?
ወይ አንቺ ልጅ፣ ሁለቱም የየራሳቸው color አላቸው። አባትሽም ተሼም ቆንጆዎች ናቸው።
ማን ነው ተሼ?
አባትሽ ነዋ፣ ማለቴ እንጀራ አባትሽ።
ስንት ጊዜ አብራችሁ ሆናችሁ? እርግጠኛ ነሽ ግን ማሚ ይወድሻል?
ኦ አንቺ ጆሮ ከሰጡሽ ብዙ ታወሪያለሽ። እንግዲህ በቅርቡ ምሳ ግብዣ ይኖረናል። የዛን ያስተዋውቅሻለሁ። ይመጣሉ።
ይመጣሉ ማለት ከሚስቱ ጋር ነው እንደ የሚመጡት?
Bro፣ ዛሬ talk ፕሮግራም አይደለም እንዴ?
እባክህ ደበረኝ፣ መሄድ አልፈልግም።
No way፣ እንደዚህማ አይደረግም። ለአባት ስትል አድርገው።
እሱ ለእኔ ምን አደረገልኝ?
ባትፈልግም ግድ የለም፣ ዝም ብለህ ተገኝ፣ ሊጠቅም ይችላል። ደግሞ ምንም አታስብ። እኔ የሰፋኝ ሱፍ አለ፣ tuxedo።
Tuxedo? አሁን ያንተ tuxedo ለእኔ ጃፖኒ ሊሆነ ነው?
ከዛ ስትመለስ አንድ ሁለት እንላለን። Okay?
ስማኝ።
አያችሁት? በጣም ደስ የሚል ሰፈር ነው። ደግሞ ለስራ ቦታሽ ቅርብ ነው አይደል?
አዎ በጣም። ቤተሰቡ ራሱ እንዴት ደስ እንደሚል ብታይ ኪድዬ፣ መጨረሻውን ያሳምረው እንጂ።
እንዴ ታዲያ አንድ ቀን ምሳ ሰዓት ላይ ወጣ ብለን ቡና እናፈላበታለን።
በደስታ ማሚ በጣም ነው ደስ የሚላት።
ችግር የለም ጓደኛዬ።
አሎ፣
አይ መቆረጥ
እሱን ጨርሼዋለሁ። በቃ መልካም፣ ነገ ትጨርሳላችሁ ያለውን ነገር። ቆይ ቆይ ቆይ፣ አንድ ጊዜ እደውላለሁ። ምን ሆነህ ነው በየ? ጓደኛዬ አብሮ አደጌ ብዬ እንዴ ስንት ነገር አስተካክዬ የጨረስኩልህን ጉዳይ ዝም ትላለህ? ቢያንስ ደውለህ እንኳን አይሆንም አልችልም አይባልም።
ይቅርታ ብሩ ስላልሞላልኝ።
ትቀልዳለህ እንዴ? ለአንተ አባት ብር ውድ ሆኖባቸው እንዴ? ቢያንስ እሱም ቢሆን እኮ ደውለህ ልታሳውቀኝ ይገባ ነበር። እኔ ራሴ እንድጠቀምበት ቢያንስ ማድረግ ትችል ነበር።
አረ ገገመብኝ፣ አልሰጥም ስላለ እኮ ነው። ትንሽ ጊዜ ጠብቀኝ። ባይሆን አነስ ያለ የሚቀንስ ነገር ይኖራል?
ገባ ትላለች ትንሽ ከመንገድ 90,000 ብር ትባላለች። ይመቻል። ቆንጆ ናት። በጣም አሪፍ ለእናንተ ይሆናችኋል።
አሪፍ ነው። ብሩ ከመጣ ወዲያውኑ በቃ አሳውቀን ደውልልን።
እሱን አስማምቼ ጨርሼ እደውልልሃለሁ። አሎ፣ ግን እደውላለሁ። አዎ አዎ፣ ጉዳዩ ሁሉ አልቋል። እሺ እሺ። ቀይዋ መኪና
ዝም ብሎ እዚህ አሁን እዚህ አጠና ላይ ቁጭ አድርጎ ያውለኛል። የአባቴ ጉዳይ ነው።
መብላት ከፈለክ ለምን አትበላም?
የተባረከ ይሁን።
አብረን መብላት እንችላለን እኮ በኃይሉ።
መብላት አልፈለግኩም።
ታዲያ ለምን ታፈጥብናለህ? እንብላበት እኛ፣ ካልሆነ ውጣልን።
አይ እቺን ሶፋ እኮ አወረስከኝ። አሁን ራሱ ቁጭ ያልኩት በልታችሁ ስጨርሱ እሱ ጋር ልተኛ ብዬ እኮ ነው አባዬ። ቃልህን ላክብር ብዬ ነው። ቃልህን ላክብር ብዬ ነው።
እየበላሽ።
አንቺ እስቲ እስኪ እስኪ የኔ ቲሸርት ባልሆነ ማን ፈቅዶልሽ ነው የለበሽው?
ምን ታካብዳለህ?
ያውልቂ።
ቅላለ
እንዴ ያማታል እንዴ? ይቺ ፊት ለፊቴ ልታወልቂ ነው እንዴ?
እንዴት አመሻችሁ ቤተሰቦቼ?
እንዴት አመሸሽ?
እንዴት ነሽ ልጄ?
ደህና ነኝ ጋሼ። ደህና ናችሁ? ደህና። ባይሉ አልገባም እንዴ?
በኃይሉ አልገባም።
እስከዚህ ሰዓት?
እስቲ ደውይለት።
እሺ ማምዬ እደውልለታለሁ። ማታ ለምን አመሸ ጋሼ? እኮ ደብሮታል።
ምን አገባሽ? እሱስ ቢሆን ምን አገባው?
ስላመሸ ነው።
ባመሽስ ህፃን ልጅ ነኝ እንዴ?
አንተ ልጅ ሰሞኑን ጸባይ ተቀይሯል።
ምን ነው አብሬ ነው ያደግኩት አልሽ?
የራስ ጉዳይ፣ ተነስሽ ላጽዳበት።
አልደረስኩብሽም። የራስሽን አጽጂ።
ተነሽ ሶፋውን ላጽዳበት።
ኧረ እባክሽ፣ እንዲህ አይነት ትዕዛዝ ለማዘዝ መጀመሪያ ቤቱን በደንብ ማወቅ አይቀድምም? ትንሽዬ ቆይ። ቸኮልሽ ቸኮልሽ የምር።
ያው ከዚህ በኋላ አብረን አይደለን? ወንድም ስላገኘው ደግሞ በጣም ደስ ያለኝ።
ኧረ እባክሽ፣ እኔ ራሴ በጣም ደስ ብሎኛል። ምታባላኝ ስላገኘው፣ የምታዋርሰኝ ልበል እንጂ የምታዋርሰኝ ስላገኘው በደንብ ደስ ብሎኛል። ኦ፣ ምን ትመስላለች?
ውዴ፣ ምን ላግዝሽ?
ምን ታግዘኛለህ ብለህ ነው? ይልቅ ተሽዬ የዚህ ልጅ ጉዳይ ምን አደረግ? ከቀን ወደ ቀን እየባሰበት እኮ ነው።
ምንም አይሆንም፣ አታስቢ።
ምን ማለት ነው ምንም አይሆንም ማለት? እኔ እናንተ እንኳን ይኸው ጠዋት ወጥተን ማታ እየገባን፣ ታናሹ ሀና እንኳን ይኸው ስራ አግኝታ እየሰራች ነው። እሱ ቁጭ ብሎ ቀኑን ሙሉ ሲውል ምን እንደሚሰማው ማሰብ ነው የሚያቅተኝ።
ታዲያ እሱ የኔ ችግር ነው እንዴ? እኔ ምን ላድርገው?
ተሼ ልጅ አይደለም እንዴ?
ቆይ ሀና ስራ ያገኘችው አንቺ ነሽ እንዲያገኘሽላት?
አሁን እሱ ምን ያገናኘዋል? እኔ ያገኘሁላት እሱ አገኘችው ምን ለውጥ አለው?
ልልሽ የፈለግኩት ሀና ቢያንስ በተማረችበት የትምህርት ዘርፍ መሰለኝ ስራ ያገኘችው። ስለዚህ እሱ መማር አለበት።
መማር ካልፈለገስ በግድ ጎትተህ ኮሌጅ ታስገባዋለህ?
መማር አለበት። ሳይማር ባለሀብት ከሚሆን ተምሮ ጎዳና ቢወጣ እመርጣለሁ። እኔ እንደ ድንቁርና የሚያስጠላኝ ነገር የለም። ተይው፣ ዝም በይው። ስራ ሲያጣ ቤት መቀመጥ ሲሰለቸው ያኔ ትምህርቱን ይጀምራል። ያኔ ከዛ በኋላ የሚፈልገውን ነገር አድርግለታለሁ።
አንድ ነገር ቢሆንስ? ማለቴ አገር ጥሎ ቢሰደድ?
ውይ እኔ ልጄን በደንብ ነው የማውቀው። እንደዛ አይነት ድፍረት የለውም። በቃ ከጨረስሽ ነይ ወደ ሳሎን።
አቶ ሰይፈ እኔ አውቃለሁ፣ ጎድቼዋለሁ፣ በድዬዋለሁ። ግን እሱን ልበድል ፈልጌ ግን አይደለም፣ ይሳካል ብዬ ነው። እኔስ አሜሪካ ብሄድ እሱን ልረዳ አይደል? አባቴ ነው ጥዬው አልጥለው። ግን በቃ አልተሳካም፣ ተበላሸ process ኡ። በቃ እባክህ አቶ ሰይፈ አስረዳልኝ፣ እባክህን እባክህን አስረዳልኝ።
እባክህ አታካብደው፣ ችግር የለም። ሁሉም እኮ ይሳካልኛል ያልፍልኛል ብሎ ብዙ ነገር ያደርጋል። እኛ ራሳችን ስንት ቢዝነስ ላይ እኮ ብዙ ነገር ውጣ ውረዱን አልፈን ነው እዚህ ጋር የምንደርስ ያለ ነው። እኔ ደግሞ ነግረዋለሁ፣ ችግር የለውም።
እኔ እኮ ሌላ ነገር አልጠየቅኩትም። ባለኝ ሙያ ማሽን ግዛልኝና ስራ ሰርቼ ጓደኞቼ የደረሱበት ቦታ ልድረስ ነው ያልኩት። እኔ ያስተማርኳቸው ልጆች ዛሬ የትና የት ደርሰዋል። እባክህን አቶ ሰይፈ እባክህን።
ቆይ አዲስ የተፈጠረ ነገር አለ እንዴ?
አልነበረም። እኔ እኮ ማሽን ግዛልኝ በሙያ አገሬ ላይ ለስራ ነው ያልኩት። ፍርድ ቤት ከስሼ አባቴን ሜዳ ላይ እንድጥል ነው የሚፈልገው። በዛ ላይ አዲስ ጎጆ ወጪ ነው አይደል? ጥሩ ሀሳብ ነው ያለኝ
አሁን በዚህ ዘመን እንደዛ አይነት ሰው ይገኛል
እኮ። እሱን ነው የምለው።
ደግሞም እኮ ሀገሬ ላይ ልስራ ነው ያልከው፣ ሌላ ነገር እኮ አላልክም። ይሄ መብትህም ነው ደንብም ነው። ግድ የለም እኔ አሳምነዋለሁ እና የምትፈልገውን ይሰጥሃል፣ ስራህንም ትሰራለህ። በቃ እንዴ እኔ አሁን ነግረዋለሁ፣ ምንም እንዳትጨነቅ።
እሺ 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 ሰይፈ፣ እሺ እሺ፣ አደራ።
ግድ የለም። ልነግርህ እኮ ነው እዚህ ድረስ ያመጣው። የእናቴ ቤት ነው፣ ከፈለግኩ ላዩ ላይ ነው ማሸጠው አላለ መሰለህ ጎረምሳ።
በማግባቴ አልተደሰተም ማለት ነው።
አዎ እኔም እንደዛ ነው እየተሰማኝ ያለው። ምክንያቱም ቅድም ሳውራው የካፌውን ጠረጴዛ እየደበደብ ከየትም የመጣማ የእናቴን ንብረት አይበላም እያለ ነው ሲዝት የነበረው። ይህን ያህል ተሼ፣ ይህን ልጅ ተጠንቅቀው፣ አካሄዱ አላማረኝም። እኔ
የፈለገውን ማድረግ ይችላል፣ ገንዘብ ግን አልሰጠውም።
አዎ እንዴ ገንዘብማ እንዳትሰጠው።
በትንሽ ትልቁ እኮ ምክንያት እየደረደረ ገንዘብ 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 ነው የሚልህ። ተሼ እባክህ የሆነ ነገር ላስቸግርህ። አንድ 20,000 ብር ለሆነች ጉዳይ ፈልጌ ነበረ። ይኖርሃል?
ሰይፈ፣ ለአንተ ምን ችግር አለው? Transfer ላድርግልህ።
እሺ ይቻላል።
ልጁ ደግሞ እንዴት ነው የሚያምረው! ደግሞ እንደ ወንድ ነገር ነው። በእናትሽ።
ተይ እባክሽ።
ማታ ግን ልብ ብለሽ አይተሽዋል? አይኑ እኮ አንቺ ላይ ብቻ ነበር። እኛንማ ከነመኖራችንም ረስቶናል።
ኦሆ የኔ ቆንጆ፣ እኔ ልብ ብዬ አላየሁትም፣ እየተዝናናው ነበረ። እንዳንቺ ጥናት እያደረግኩ አልነበረም።
ግን ቆንጆ ነው አይደል?
እኔ ምን አገባኝ? ቆንጆ እንደሆነ እዛው ሚስቱ ትደሰትበት።
እሱ እኮ ሚስቱ ሊያደርግሽ ነው የሚፈልገው ጓደኛዬ።
ያማከርሽ እኮ ነው የምትመስዪው።
አይን የሚያየውን አይክድ ጓደኛዬ። ይልቅ ብትረጁ ይሻልሻል። ደግሞ እኮ ቢሮ ውስጥ ሌላ ሴት ያለም አይመስለውም። ደግሞ የማታው ፓርቲ የቢሮ ባይሆንና አለቃችን ባይኖር ኖሮ በእርግጠኝነት ፍቅሩ መናዘዙም አይቀር ነበር። ግን ሲያሳዝን።
ኦሆ አንቺ ቆይ ስንት ባል ነው የምታጋቢኝ? እንደዚህ እያወራሽ ቢሮ እንዳታስባረሪ።
ቢሮ ውስጥ መጣበስ አይቻልም ያለው ማን ነው?
ቢሮ እኮ የስራ ቦታ ነው።
ሀና።
ወይ ትልቁ።
ጥቁሩ ጫማ የኔ ታረግሽ?
ለሊስትሮ ሰጥቼ እልሃለሁ።
ማን ስጫለሽ?
እንዲጸዳብል ብዬ ነው።
Your sweet brother እንደዚህ ቆንጆ ነው እንዴ? እኮ በቅርበት አላውቀውም ነበር በእናትሽ።
እና ምን ልርዳሽ? ስልኩን ልስጥሽ?
ስልኩንማ ለምን አንቺ ትሰጪኛለሽ? እኔ ራሴ አልቀበለውም እንዴ?
እንግዲህ ሞክሪ ከተሳካልሽ ጓደኛዬ።
ጓደኛዬ አንቺ ብቻ አስተዋውቂኝ እንጂ ሌላውን ለእኔ ተይልኝ።
ወረኛ ነይ እንውጣ አሁን። እኔ ብዙ ስራ አለብኝ።
ምን አቻኮለሽ? ቆይ ይምጣና አስተዋውቀሽ እንሄዳለን።
ትልቁ ጓደኛዬ ና ወዳለች ላስተዋውቅህ።
ምን ሆነሻል?
ላስተዋውቅሽ ብዬ እኮ ነው።
Yo አልተሳካም?
አዎ እባክህ አልተሳካም።
My man, you see, ይሄን የአሜሪካን አባት ቢሆን my goodness, even አንተ መጠየቅ አይጠበቅብህም። አይነን ብቻ አይቶ። Anyways, what you supposed to do now?
ማዕበል፣ እንግሊዘኛ አታውራኝ። ቤተሰቦቼን ነው የምታስታውሰኝ።
Come on man, calm down. I'm sorry, that's not my name ማዕበል፣ ማቪ, okay?
ምንድን ነው?
ልብስ ልቀይር ነው።
እኮ ክፍልሽ አትቀይሪም እንዴ?
እንድታይኝ ፈልጌ ነው ወንድሜ።
እሺ ቀይሪ።
ይሄኛው ወንድሜ አላማረብኝም? እንዴት ነኝ? እሺ እሺ፣ ይሄን ላድርገው።
እሺ ይሻላል። አሁን ይሻላል።
እሺ አሁንስ? ያ
ይህ ሁላ ግርግራውን ለዚህ ነው።
የምርህ ነው ወንድሜ? አላማረብኝም?
እሺ አምሮብሻል። በቃ
እሺ ሀብሌን አድርግልኝ።
ይህ ምን ሀብል?
አድርግልኝ።
ምን ያደርግልሻል? አጉል። እሺ ጎፈሬሽን ያዥ።
እሺ። ኧረ ቀስ አነካኝ እንዴ!
ቢቀርብሽስ አሁን?
ምን አለበት እንዲያምርብኝ አትፈልግም?
ይኸው እሺ፣ ትንሽ
አሁንስ?
በቃ ቆንጆ ነው። አሁን ልተኛበት በእናትሽ። ነይ ውጭልኝ፣ ውጭ ውጭልኝ፣ ውጭልኝ።
ወይ የኔ ቆንጆ ልጅ።
አምሮብኛል
በጣም።
ግን እርግጠኛ ነኝ ዛሬ ትመለሻለሽ?
እንዴ ማሚዬ፣ እንዴ አምሮብኛል፣ በጣም አምሮብኛል። እንዴ
በጣም በዛው እንዳይጠልፉብኝ ፈርቻለሁ።
Bye፣ መልካም ቀን።
አሜን አሜን። ቻው ቆንጆዬ።
Hello።
Hello።
ማን ልበል?
ማን ልበል አላለም። ቅድስት ነኝ ሀና፣ እባክህ አላወኩሽም ለማለት ነው። ምን ስልክን ተቀብዬ ስለደወልኩልህ ደበረ እንዴ?
ስልኬን ፈቅጄ ብሰጥሽ ደስ ይለኝ ነበር።
እና ልዝጋው?
ደስ ይለኛል። ምን ትመስላለች? ያና ጓደኛ ነኝ ምናምን።
ደስ ይለኛል። አይደብረውም እንዴ?
ተሽዬ፣ አሁን ጊዜው የደረሰ አይመስልህም? እንደ ቀልድ እኮ አንድ አመት ሆነ።
ልክ ነሽ። እኔም እኮ በዚህ ወቅት ቤት እንዳትቀመጪ ከመፈለግ ነው እንጂ እኮ እኔም እኮ በጣም ደስ ይለኛል። አሁን ጥሩ ስራ እየሰራሽ ነው። በልጅ ምክንያት ቤት እንዳትቀመጪና እንዳትውይ እኮ ስለፈለግኩ ነው።
እሱማ ልክ ነህ። ከልጅ በላይ ህይወት የለም። እስከ መቼ በየራሳችን ልጆች እየተደሰትን እንኖራለን? የጋራ የአብራካችን ክፋይ ልጅ ያስፈልገናል።
አስበሽማ ከወሰንሽ እኔም ደስተኛ ነኝ።
ቆይ አንተ ጋሽ የሚል ነገር ለምን ግን አሰማም?
አልፈልግማ። እኔ ለትምህርት አልተፈጠርኩም። ባይሆን እሺ የሚልሽ ከሆነ የምሰራበትን ገንዘብ ይስጠኝ፣ አለበለዚያ ይህን ቤት ጥዬ ነው መጠፋው።
እኔስ?
አንቺ ምን ትሆኛለሽ?
ብቻዬን አላሳዝንህ?
እናትሽና አባቴ ከመጋባታቸው በፊት ብቻሽን አልነበርሽ እንዴ?
ድሮ ነው። አሁን ወንድም አግኝቻለሁ። ከአንተ ጋር ነው መሆን የምፈልገው። ስማኝማ፣ ቅድስት ትወዳለች አይደል? አሪፍ ልጅ እኮ ናት።
የመጀመሪያ ስህተትሽ ሳታስፈቅጂኝ ስልኬን መስጠትሽ ነው። እሺ?
ገገማ፣ እችን የመሰለች ልጅ አግኝተህ ነው መንጠባረር ፈልጋ ነው እንጂ።
ያንቺን መስፈርት አሟላች ማለት እኔ እወዳታለሁ ማለት አይደለም።
እስቲ ንገረኝ በእናትህ፣ ምንድን ነው ያንተ መስፈርት?
እኔ በዚህ ሰዓት መስፈርት የለኝም፣ ገንዘብ ነው የሚያስፈልገኝ።
እሺ ትልቁ ሀሳብ እንዲሰምርልህ ከጎንህ ነኝ።
እሺ ትንሿ፣ ያልኩሽን ካሳካሽልኝ ትልቁ ቦታ እሰጥሻለሁ።
ስንት ካሬ?
በእኔ በኩል አልሳካ ብሏል። እስቲ በአንቺ ከተሳካ ሞክሪ።
ጎበዝ የፈርኒቸር ባለሙያ መሆንክን ሰምቻለሁ።
ምን ዋጋ አለው? አሁንማ በየጎረቤቱ እየተጠራው ዘነዘናና መዶሻ እየተሰጠኝ ሶፋና ብፌ ጠጋኝ ሆንኩ። አይ አባቴ።
አይዞህ ወንድሜ፣ ያሰብከው ሁሉ እንዲሳካ ከጎንህ እሆናለሁ።
እኔ ባትሆኚ እኮ ቆጨኝ ነበር።
አሁንም በግድ ነው የመጣኸው አይደል?
አሁንማ እፈልግሃለሁ ስላልሽ ነው የመጣሁት።
ቆይ አንተ ግን መቼ ነው እራት የምትጋብዘኝ?
ለምንድን ነው የምጋብዝሽ?
ቅርርባችን እንዲጠነክር ነው።
እኔ የማይጠቅም ቅርርብ መቀራረብ አልፈልግም።
አንድ ቀን ይጠቅምሃል።
እሺ ለማንኛውም አሁን አንወጣም፣ ትቆያለሽ?
ትንሽ አንቆይ?
እኔ አሁን ሶፋ ላይ ቁጭ ማለት ስልችት ብሎኛል። ልሂድ።
እንዴ ባይሉ ምን እያየ ነው? አተኛም እንዴ?
ሀና አልገባችም። አትመጣም እንዴ?
ሀንቾ እኮ አሁን ደውላ ነበር። ትንሽ ትቆያለች፣ ጓደኞቿ ጋር ፕሮግራም አላት። በል ተነስተኛ፣ መሽቷል።
ትንሽ ስለማመሽ ልጠብቃት።
የት ነው ያደርሽው?
እንዴ ምን ነው?
የጠየቅኩሽን ብቻ መልሽልኝ። የት ነው ያደርሽው?
ጓደኞቼ ጋር። ለማየም ነግሬያታለሁ፣ ጋሼም ያውቃል።
እኔ ማወቅ የለብኝም?
የኔ ወንድም ይቅርታ ይደረግልኝ በእውነት።
ማሳወቅ ሳይሆን ማስፈቀድ ነበረብሽ። ለጭፈራና እንደ ልብ ለመሆን ነው አይደል ውጭ የምታድሪው?
በኃይሉ ስነ ስርዓት አድርግ፣ አንደበትህን አርም። አሁን አንተ እኔ የምትቆጣጠርበት እድሜ ላይ አይደለም። እሺ።
ቢሆንስ ውጭ ማደር አለብሽ?
መብቴ እኮ ነው። ምን አገባ?
ምን አገባ?
አዎ ምን አገባ?
Okay፣ ስለማያገባኝ ስለነገርሽኝ አመሰግናለሁ። እሺ።
ወንድም ላናግርህ ፈልጌ ነበር።
What?
ይቅርታ፣ ሻይ እየጠጣን እናውራ። እሱ
እዚህ ሀገር ግራ የሚገባኝ አንድ ጉዳይ አለ። ፕሮግራም ምናምን የሚባል አታውቁም? ብድግ ብሎ ሻይን ጠጣ ቡናን ጠጣ blah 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 ይባላል። Jesus።
ያው ላወራህ የፈለግኩት ጉዳይ ቆሞ የሚወራ ስላልሆነ ነው። ጊዜ ካለ ትንሽ።
ይቅርታ ጊዜ የለኝም። I'm sorry።
እባክህ ትንሽ ሰዓት ነው፣ ብዙ ሰዓት አልወስድም።
Okay፣ ምንድን ነው?
ስለ ጓደኛህ ላወራ ፈልጌ ነበር።
ስለማ?
ስለ በኃይሉ።
What?
አዎ ስለ በኃይሉ።
ደግሞ ምን ተፈጠረ? የዚህ ልጅ ጉዳይ ጣጣው አያልቅም።
ያው ምንም ሊረዳኝ አልቻለም። እና ደግሞ ስከታተለው አንተ ጓደኛው እንደሆንክ አወቅኩና እባክህ የሆነ ነገር አድርግልኝ።
እኔ ምን ላደርግ እችላለሁ? የራሱን ጉዳይ ራሱ ነው የሚያገባው። Okay።
አውቃለሁ እኮ አንዳንድ ሰው ደግሞ የጓደኛውን ምክር ይሰማል እና ስለዚህ ብታወራው ደስ ይለኛል።
No, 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 no። እንዴት ሰው በሰው privacy ይገባል? ልረዳሽ አልችልም። I'm sorry, okay።
እንዴ ዛሬ ምን ሆናችኋል? ምንድን ነው አፋችሁን የለጎመው? አታወሩም እንዴ?
ምን ሆናችኋል? ምን አርገሽው ነው? ተጣላችሁ እንዴ?
ምን አቅለታለሁ? ዝም ብሎ ዘጋኝ።
Hello hello፣ አንቾ ወይ ሶስተኛው ቅያስ ጋር ደርሻለሁ። የቱ ጋር ነው? አዎ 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 አዎ። Okay እሺ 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 እሺ። የሆነ greenery ነገር። አይ አሪፍ ነው፣ አሪፍ compound ነው። በቃ እየወጣሽ ጠብቂኛ፣ ልምጣ። አይ ደርሻለሁ ደርሻለሁ እኮ እዛው ጋር ነኝ፣ እዛው ጋር እኮ ነኝ፣ እዛው ጋር ነኝ። የኔ ውድ ቆየሽ እኮ።
ቆየሁ።
አዎ።
ይቅርታ የኔ ፍቅር።
ችግር የለውም ችግር የለውም። Wow.
እሱ? እስቲ ንገሪኝ፣ ነይ ሳታለቅሺ ንገሪኝ።
እንደዚህ ጨካኝ መሆኑን አላውቅም ነበር።
ግራ አጋባሽኝ እኮ፣ ማን ነው? ነይ እስቲ ነይ፣ ነይ። አይዞሽ አይዞሽ ልጄ አይዞሽ። አሁን ቀስ ብለሽ ንገሪኝ። አይዞሽ አይዞሽ።
አንተን እኮ ነው የምጠራው።
አቤት።
ምን አገባ?
እንዴት አያገባኝም? በየመንገዱ ስትላላስ ዝም ልበላት?
እሷ እኮ ትልቅ ሰው ናት። መንደር ለመንደር ለመልከስከስ ደግሞ አንተ ትብዛለህ።
እኔ ቢያንስ ወንድ ልጅ ነኝ።
እንደውም ከእሷ ይልቅ የምታስፈራኝ አንተ ነህ። ዲቃላን ይዘህ የምትመጣው እንዴ? ቆይ ቢሆን እንኳን አቅርቦ መምከር ይሻላል ወይስ ሰው መደብደብ ነው?
እኔ አልነካሁትም። እሷን ላወራት ስሄድ ሲሰነዝርብኝ ዝም ብዬ ልየው? ቆመ ተደብደብ ነው እንዴ የምትለኝ?
በኃይሉ አትዋሽ። እሱ እንደውም ጭራሽ አላየህም። ነግራኛለች እኮ።
ድሮም እሷ ለፍቅረኛዋ እንጂ ለእኔ ልታሰባስበዋል።
አንተ ከመቼ ጀምሮ ነው እንደዚህ እብድ የሆንከው? የሰው ሰው ገለህ እስር ቤት መግባት ነው እንደ የፈለግከው? ቢሞትብህስ?
ይሞታ ድብን ይበል።
እንዲህ ቁርጤን ንገረኝ። አንተ እንኳን ለውጭ ሰው ለእኔም አትመለስም። መቼም ልጄ ነህ፣ አሳልፌ አልሰጥህም። ግን አንተም ብሎ የመጣ ፖሊስ ከመጣ ግን አንጠልጥዬ ነው የምሰጣቸው። ነግሬሃለሁ።
ምንድን ነው ስልክ አታነሳ?
እየደረስኩ ነው ብዬ እኮ ነው። ምነው ደብሮሃል ዛሬ?
አዎ እባክህ ዛሬ ሙዴ አሪፍ አይደለም።
ታዲያ እዚህ ቁጭ ከምን ለምን አንድ ሁለት አንልም?
ገንዘብ ከየት አመጣ?
ኦ፣ አንድ old friend ነበረኝ። ዛሬ በደሞዝ ቀን ተገናኘን ብሎ 1,000 ብር ሰጠኝና ዛሬ አመቷ ማርያም ነሽ ብሎ ጥሎኝ ሄደ። So it is November 21st today፣ የአመቷ ማርያም።
ዛሬ ህዳር 21 ነው እንዴ?
Of course, yeah, it is November 21st.
ልደቴ እኮ ነው።
Wow.
ይሄንም ቀን አያስታውስም ማለት ነው አባቴ። አየዋ።
My man, you see, አንድ አባት in America ለልጁ ምን እንደሚያደርግ ታውቃለህ? በልደቱ ቀን ርካሽ መኪና ገዝቶ ከሰጠው አባትየው አኩርፎታል ማለት ነው። The best gift is house key. Look, የኛ ሀገር አባት በልደት ቀን ዛሬ Dad ምንድን ነው ቀኑ ብትለው ዛሬ ማክሰኞ ነው ይልሃል።
አቦናሽን ጠጣ በቃ።
Okay.
ለምንድን ነው እንደዚህ አጣድፈሽ የጠራሽ?
እኔ የምልሽ ወንድምሽ ማለቴ በኃይሉ ይወድሻል እንዴ?
ምን ማለት ነው?
ማለቴ በፍቅር ያፈቅርሻል ወይ?
ገብቶሻል ግን እያወራሽ ያለሽው ነገር?
አዎ፣ በደንብ ገብቶኛል።
አልገባሽም። ቢገባሽማ እንደዚህ አዘባርኪም ነበር። ወንድም እኮ ነው።
ቢሆንም ወንድምና እህትነታችሁ እምነት እንጂ እውነት አይደለም።
ምን ማለት ነው ደግሞ ይሄ?
ቀላል ነው። የአንቺ እናትና የእሱ አባት ስለተጋቡ ወንድምና እህት ነን ብላችሁ አምናችሁ ተቀበላችሁ እንጂ ትክክለኛ የስጋ ዝምድና የላችሁም። ስለዚህ እሱ ይህንን ነገር ቢያስብ ምን ይገርማል?
ቆይ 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 ተረጋጊ የኔ ቆንጆ። ለምሳሌ አንቺና ዮኒ ላይ እንደዚህ አይነት ስሜት ተፈጥሮ ያውቃል ማለት ነው? እና እናንተ በንጹህ ጓደኝነት እህትና ወንድም መሆን ከቻላችሁ እኔና በኃይሉ የእኔ እናትና የበኃይሉ አባት ተጋብተው እኔና በኃይሉ እህትና ወንድም ማንሆንበት ምክንያቱ ምንድን ነው? ቆይ አንቺ ምን አይተሽ ነው የማይረባ ነገር የምትቀባጥሪው?
መጀመሪያ እዚህ ቁጭ ብዬ ስጠብቀው ነበር። ከዛ ብዙ ካስጠበቀኝ በኋላ መጣ እና ስለ አንቺና ስለ ዮኒ ማውራት ጀመረ። በቅናት አልተንጨረጨረም መሰለሽ?
እና አሁን ከምትዩ ጋር ምን ያገናኘዋል?
ይገናኛል እንጂ ስለ ዮኒ ሳወራው ፊቱ ላይ ይነበብ የነበረውን ስሜት ስላላየሽ እኮ ነው።
በይ ሴትዮ፣ አንቺ ቁጭ ብሎ ከሰሙ ብዙ ጉድ ታወሪያለሽ። ዛሬ በጤናሽ አይመስለኝም።
ምን አንቺም እንደ ወንድምሽ ጥለሽ የምትሄጂ ነው?
ወደ ጤናሽ እስከምትመለሽ ድረስ አዎ። ቻው። ለማንኛውም
እኔ የምልህ ለምንድን ነው ዮናስን የደበደብከው?
ማን ዮናስ?
የሀኒ ፍቅረኛ ነው።
እና በእኔ ምክንያት ተለያዩ እንዴ?
በአንተ ምክንያትማ ለምን ይለያያሉ?
ምን ማለት ነው?
ዮናስ ዝም ብሎ ወንድ አይደለም። እሺ ደግሞ ሀኒ ብትሳል እንኳን እንደሱ አይነት ወንድ ድጋመኛ አታገኝም።
ቆይ ለምንድን ነው ፍቅረኛ እንዳላት ያልነገርሽ?
ለምን እነግርሃለሁ? ደግሞ እንደማታውቅ በምን አውቃለሁ?
እንዴት አታውቂም? ስንት ቀን ተገናኝተን እያወራን አይደል እንዴ? ሌላ ነገር እየቀባጠርሽ አልነበር?
ጠይቀኸኝ ታውቃለህ?
ባልጠይቅሽስ መናገር ነበረብሽ።
ቆይ አንተ ምንድን ነው ይሄን ያህል የሚያብሰለስልህ? ሀና እኮ የራሷ ህይወት አላት አይደል እንዴ?
የራሷ የሚባል ህይወት የለም። ህይወቷ ሲበላሽ ዝም ብዬ አላይም።
ቆይ አንተ ምንድን ነው እንደዚህ የሚያብሰለስልህ? ሀና እኮ የራሷ ህይወት አላት አይደል እንዴ?
ይጎዳታል።
ከወንድ ጋር ስለሆነች ህይወቷ ተበላሸ ማለት ነው።
ያስታውቃላ።
እውነቱን ልንገርህ ዮናስ እንደምታስበው አይነት ወንድ አይደለም። በተለይ ለሀና ደግሞ።
ለዛ ነዋ በየመንገዱ ይዟት ሲርመጠመጥ ማየው።
እሱን ተወውና እህትህን ራሱ በደንብ የምታውቃት አይመስለኝም። ሀና ማለት በጣም ጠንቃቃ ሴት ናት። ምርጫዋን ታውቃለች። Okay።
ስለ ምክርሽ አመሰግናለሁ። ታዲያ እዚህ ቁጭ ብዬ ያንቺን ጭቅጭቅ እንድሰማ ነው የምትፈልጊው?
ብትንዘላዘል እንኳን ባትወለድም እህትህ ናት። እንደዚህ ብለህ ስለ እህትህ ማማት የለብህም። ገባህ?
ምን ሆነሃል?
ምኑ?
ታዲያ ፊቴ ላይ እንደ ጅብራ የምትገተረው ምን ሆነህ ነው? ወይስ እንደለመድከው ከሰው ተጣላ እንዴ?
ብጣላስ አንተ ምን አስጨነቀ?
እንዴ ለምንድን ነው የማልጨነቀው? ልጅ አይደለ እንዴ?
ጥሩ አባቴማ እኮ አንድ ጥያቄ ልጠይቅህ።
ምንድን ነው? እኔ ምን አውቃለሁ?
አታውቅም። አይ አታውቅም።
ተናገራ። ምን እዚህ
ቀኑ ዕለቱ ምንም ነገር አያስታውስም?
የምትናገር ከሆነ ተናገር፣ አትሞዘዝ።
ምን ፈልገህ መጣህ?
እንድንታረቅ።
ታረቅን አይደል እንዴ?
ጸባይሽ ተቀይሯል። እንደ ድሮ አይደለሽ። በደንብ እንታረቅ። ምን እየሰራሽ?
የቢሮ ስራ እየሰራሁ አታግዘኝም?
ምን የተሰበረ የሚጠገን ነገር አለው እንዴ? እኔና ትምህርትን እያወቅሽ
እኔ የምለው ትልቁ
አይ
ህይወት ውስጥ ግን ሰው አለ?
ሰው አይደለሁ እንዴ? እንዴት አይኖርም?
ማነች? አውቃታለሁ።
አታውቂያትም። እህት አይደለሁ?
እህት አይደለሁም እንዴ? አትነግረኝም?
ጊዜው ሲደርስ እነግርሻለሁ። አሁን አርፈሽ ስራሽን ስሪ። ቀበርቺ።
የኔ ፍቅር አሁንም እንዳኮረፍከኝ ነው።
ለምን አኮርፍሻለሁ? አንቺ ምን አጠፋሽ?
ስደውል ስልክ አታነሳም፣ ቤት ስመጣ የለም።
ባኮርፍስ እደውልልሽ ነበር? አገኝሽስ ነበር? አላረገውም አይደል? እውነቱን ለመናገር የወንድምሽን ጉዳይ ቀለል አድርጎ ማለፍ ቸግሮኝ ነበር። ቢሆንም ከአንቺ ጋር ያለኝ ግንኙነት እንደዚሁ በተራ ነገር የሚቋረጥ ነገር እኮ አይደለም። የቱንም ያህል ባኮርፍሽ ደግሞ ይህንን ምክንያት አድርጌ ከአንቺ ጋር ያለኝን ነገር ማቋረጥ እንደማልችል ታውቂያለሽ።
እሱንማ አውቃለሁ የኔ ፍቅር፣ ግን እንደዚህ አታኮርፍኝ፣ ይከፋኛል።
ይህን ሁሉ እያወቅሽ
ይቅርታ አድርግልኝ እሺ የኔ ውድ።
ሽማግሌ መላክ ግን ያለብኝ ነው የሚመስለኝ። ደግሞም እልካለሁ።
ኪድያ እኔ መልሼ ልደውልልሽ። እሺ። ወይ ትልቁ፣ እኔ የምለው ትልቁ፣ ለምን ግን ስራ አትጀምርም?
ፍቅረኛ እንዳለሽ ለምን አልነገርሽኝም?
ስለሚጠቅመን ነገር ብናወራ አይሻልም?
ወንድምሽ አይደለሁ እንዴ? ማወቅ የለብኝም?
ትልቁ፣ ማወራና የምትመልስልኝ ነገር እኮ አንድ አይደለም።
መቼ ነው የጀመራችሁት?
ስለ እሱ ነው ልትጠይቀኝ የመጣው?
አዎ።
በጣም ጥሩ። የፈለግከውን ነገር ጠይቀኝ እመልስልሃለሁ።
ስንት ጊዜ ሆናችሁ?
ቆየን፣ ከ2 ዓመት በላይ ሆነን።
የምር ትወጂዋለሽ?
ከምታስበው በላይ አፈቅረዋለሁ። ያኔ ስደበድበው ለጋሼ ስል ነው እንጂ ጠርቼ ፖሊስ ላስይዘ ነበር።
ከኔና ከሱ ማን ይበልጥብሻል?
አንተ ወንድሜ፣ እሱ ፍቅረኜ፣ በምን ይገናኛል?
አብራችሁ አድራችሁ ታውቃላችሁ?
በነገራችን ላይ አንዳንዴ አስፈቅጄ የምወጣው ማየን እሱ ጋር ለማደር ነው።
ያኔ ልብስ ስታስመርጭኝ የነበረው እሱ ጋር ለመሄድ ነው።
አንተ እኮ ወንድሜ ነህ፣ እንደሱ እንድታስበኝ አልፈቅድም።
ትንሿ አፈቅርሻለሁ።
እባክህ ትልቁ ትጎዳለህ። በፍጹም ያንተ ልሆን አልችልም።
ፍቅር አስበሽበት ተዘጋጅተሽበት የምትገቢው ጉዳይ አይደለም።
ትርፉ መጎዳት ነው። ዮኒ በጣም ነው የማፈቅረው፣ ተረዳኝ።
አንቺን ማሳዘን ደግሜ መጉዳት አልፈልግም፣ ግን ምችል አይመስለኝ። አየሽ አንቺ ዮናስን መተዋች፣ እኔስ አንቺን መርሳት እንዴት እችላለሁ?
ወይ
ደግሜ ዮናስን እንዳላስቀይመው እፈራለሁ።
ምንድን ነው ያልከው? ምንድን ነው ያልከው? ድገመው እስቲ። ውጣልኝ ከክፍሌ፣ ውጣልኝ፣ ውጣልኝ ከክፍሌ፣ ውጣልኝ! በኃይሉ ከክፍሌ ውጣልኝ፣ ውጣልኝ።
በኃይሉ ነው ያልሽው?
አዎ በኃይሉ ስም አይደለም እንዴ?
እስቲ ድገሚ።
በኃይሉ።
ምንድን ነው? ምን ሆናችሁ ነው?
ምንድን ነው?
ምንድን ነው የሆንሽው? ምንድን ነው የሆንሽው? አትነግሪኝም እንዴ? ከእኔ እናትሽ የምትደብቂው ነገር አለ? ሀኒ።
በኃይሉ ነው የሚያስበኝ እንደ
እና
ያፈቅረኛል። ለዛ ነው ከሌላ ወንድ ጋር ሲያየኝ የሚናደደው።
እሱ እኮ ጥፋት የለበትም ልጄ። ምን አደረገሽ? እሱ ልክ ላይሆን ይችላል፣ ግን የእሱ ጥፋት አይደለም፣ አንቺ ነሽ ጥፋተኛ እያልኩሽ ነው።
እንዴ ምን አድርጌ?
አየሽ፣ ሰዎችን የምትቀርቢበት መንገድ ልክ አይደለም። በዚህ ዙሪያ ስንት ጊዜ ነው ያወራነው። ይሄ ልጅ ያላሰበውን ነገር እንዲያስብ ያደረግሽው አንቺ ልትሆኚ ትችያለሽ። ለምሳሌ ከዮናስ ጋር ፍቅረኛ ነው ብላችሁ ነው የጀመራችሁት? አይደለም። የትምህርት ቤት ጓደኛሞች ነበራችሁ። በመቀራረብ በመላመድ ይኸው ፍቅረኛ ሆናችሁ። እሱ ነው ስህተቱ። አየሽ፣ አሁንም ለማስተካከል ሞክሪ።
ምንድን ነው የሆንከው?
እወዳታለሁ።
ምን?
ሀናን እወዳታለሁ።
ምን እያልክ ነው?
አፈቅራታለሁ እያልኩ ነው።
እንዴ? አንተ ግን ጤነኛ ነህ እንዴ?
አዎ አብጃለሁ፣ አብጃለሁ።
እንዴ?
እንዴት ነሽ የኔ ልጅ?
ከዚህ በፊት እኮ ፈልገውኝ ስለማያውቁ በሰላም ነው?
አዎ ልክ ነው። ያው ካለን አቀራረብ አንጻር ለቤተሰቡ ከኔ የተሻለ የሚቀርብ የለም አይደለም?
አዎ ልክ ነው። ግን ምን ተፈጠረ ጋሽ ሰይፈ?
ወጣትነት ያው ጉርምስናውም ስላለ ከባህሉ ጋራ ያላችሁ አቀራረብ ሌላ ነገር ውስጥ ከቷችሁ ከሆነ ስለሱ ለማወቅ ነበር።
አረ በጭራሽ ምንም አይነት ነገር የለንም። በኃይሉ እኮ ንጹህ ወንድሜ ነው። እንዴት እንደዛ ሊፈጠር ይችላል ብሎ ያስባሉ?
እንደው መቀራረባችሁ ወደ አልተፈለገ ነገር ውስጥ ገብታችሁ ከሆነ ስለሱ ለማወቅ ብዬ ነው።
አረ በፍጹም በኃይሉን በንጹህ ወንድምነት ነው የምወደው። ቅርርብነታችንም ንጹህ የሆነ ወንድምነት ነው። ሌላ ነገር የለንም። ጋሽ ሰይፈ በፍጹም እንደዚህ አይነት ነገር ግራ እንዲገባቸው አልፈልግም።
አይገርምም? እኔም ገምቼ ነበረ። አንቺ ጥሩ ሰው ነሽ። እንደው በባዶ አደረኩሽ አይደል የኔ ልጅ?
አረ ምንም ችግር የለውም።
እስቲ ማኪያቶ እስቲ ያምጣላት።
Come on, man. Calm down. I'm sorry. That's not my name, Abel. Marvin, okay?
ምንድን ነው?
ተው እንጂ ወንድሜ በእናትህ።
እዚህ ቤት ሙዚቃ መስማት አይቻልም።
እንዴ ለምን?
ሀዘን ላይ ነን።
Oh sorry፣ የሞተ ሰው አለ እንዴ?
አዎ አለ። እናቴ ሞታለች። ገና 7 ዓመቷ ነው።
ቀልዳለህ አይደል? ቀልዳለህ አይደል?
ያው ልቂ እንዴ ያማታል እንዴ?
ቀላል
ይችል
እንዴት ነኝ? ኧረ ቀስ አነካኝ እንዴ!
የምናደርገው ነገር ግን ጥሩ ነው።
አዎ፣ ግንኙነታቸው የምር መሆኑን ሲያውቅ ይቆርጥለታል።
ልጁን ግን ወደ ባሰ አመፅ እንዳንከተው እፈራለሁ።
አንቺ አትስጊ።
እንዴት ነሽ? ሰላም ነው? አንቺ ግን ምን አጥፍቼ ነው እንደዚህ ጥርቅም አድርገሽ የዘጋሽ ነው ወይስ አንቺም እንደ ወንድምሽ? ኧረ በጣም ትገርሚያለሽ። ቢሮ ስትወጪና ስትገቢ እንኳን አትታይም። ተይ እባክሽ፣ እኔ አንድ የሆኑ ሰው ያወጣልሽ ተብዬ ተረግሜያለሁ መሰለኝ። ግድ የለም። ኧረ ትገርሚያለሽ። እንደዛ አይደረግም ግን።
አቤት።
ስማ፣ ሽማግሌ ሊልክ ነው።
እኔ ጋ ነው የሚልከው? ይቅርታ ሊጠይቀኝ?
ምን ስለሆነ ነው አንተን ይቅርታ የሚጠይቅህ? ለልጅቱ ነው እንጂ ልታገባ ነው። ፍቅረኛዋ ዮናስ ሽማግሌ ሊልክ ነው። ስለዚህ አንተ የራስን ህይወት ኑር። ከዚህ በኋላ እየተከታተልክ አታሰቃያት ይህችን ልጅ።
አንተ አሽቃባጭ፣ ካሁን በኋላ አጠገቤ እንዳትደርስ እሺ? አስቀይምሃለሁ።
ስርዓት ያዝ።
አስቀይምሃለሁ፣ እንዳትደርስ አጠገቤ።
የራሱ ጉዳይ።
Hello hello፣ አሁንዬ እንዴት ነሽ? ደህና ነሽ ወይ? አለሁልሽ። ቆይ አንቺ ግን ምን አጥፍቼ ነው እንደዚህ የዘጋሽኝ? ነው አንቺም እንደ ወንድምሽ እንትን ልትይኝ ነው? ኧረ ይደብራል። በይ ስጠፊ ነው የደወልኩልሽ።
በጣም አዝናለሁ ሀኒዬ፣ ከአንቺ ይሄን አልጠብቅም። እንደዚህ ጥፍት ይባላል? የኔና አንቺ ጓደኝነት እዚህ ጋር ነው የሚያበቃው። በጣም
አንተን አይደል ሆን ብለህ ያለ ጊዜው ሽማግሌ እንዲላክ ያረከው?
እንዴ እጮኛው እኮ በፈለገው ሰዓት ሽማግሌ መላክ ይችላል። እኛም እንቀበለዋለን።
እኮ ላናገራት ትፈልጋለህ?
ለምንድን ነው የምታናግራት? ማን ስለሆንክ ነው የምታናግራት?
እወዳታለሁ።
እናቷ እኮ ሚስቴ ናት። እህትህ ልታገባ ነው እንዴ?
ያንተን ህይወት ለማሞቅ ብለህ የኔን ህይወት አጨለምክ አይደል? አባትና ልጅ እናትና ልጅ አገቡ እንዳይባል ነው አይደል?
አሁን ከቤት ይውጣልኝ። አንተም ልጅ አይደለም እኔም አባት አይደለሁም። መቃብሬ ላይ እንዳትቆም፣ መቃብር ላይ አልቆም። ውጣልኝ! አሁን ውጣልኝ!
ነው
ለ dissolve ነው ያያ።
What happened? ምን ሆነ ነው?
ላናግራት ስላልኩት እኔ ላይ ይሰነዝራል።
Who is your daddy? ከአባትህ ጋር ተጣልተህ ነው? Bro, all the time you start to argue with your daddy. For what? ምንድን ነው ችግራችሁ?
ስማ፣ አንድ ጥያቄ እጠይቅሃለሁ። ምንም እንግሊዘኛ ሳቀላቅል ትመልስልኛለህ።
Okay, go for it. It's okay. I'm just joking. ለጨዋታ ያህል ነው።
እዛ አሜሪካ ነው ምናምን የምትለው ሀገር አብረው የሚኖሩ ግን ወንድምና እህት ያልሆኑ
You mean step sister?
እንደዛ ነው የምትሉት እኮ። ቢፋቀሩ አብረው መኖር አይችሉ? ምን ችግር አለው?
In America እንደዚህ አይነት ብዙ ነውር ነገሮች ይፈጸማሉ። አንተ ግን ኢትዮጵያዊ ነህ። We have very serious culture and religion. ሃይማኖትና ባህልንማ በፍጹም መርሳት የለብህም።
ሃይማኖት፣ ባህል። ቆይ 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 ቆይ፣ አሜሪካም ኢትዮጵያም አትፈቅድም ነው እያልከኝ ያለው?
Don't be stupid.
Stupid?
Wait, wait. እንኳን የኢትዮጵያ ባህል እኔ ራሴ አልፈቅድልህም። Okay?
ቆይ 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 ቆይ፣ እስከ ዛሬ ያንተን ዲስኩር እየሰማሁ አይደል እንዴ የራሴ አቋም እንዳይኖረኝ ያረከኝ?
Look.
ቆይ ስማኝ፣ ከመቼ ጀምሮ ነው አንተ ስለ ሀገር ኢትዮጵያ ምናምን መቆርቆር የጀመርከው? ኢትዮጵያ ብለህ ታውቃለህ?
በሰው ሀገር ልኑር እንጂ ሃይማኖቴን፣ ባህሌን፣ እንግዳ ተቀባይነቴን በፍጹም አልረሳውም። በዚህ ደግሞ ቀልድ የለም።
ለእኔ ሲሆን ነው culture ምናምን የምትለው?
ወይኔ ልጄ፣ ልጄን በእጄ በላው።
ተሽዬ፣ ወይኔ ልጄን፣ ልጄ፣ ልጄን፣ ተሽዬ ምንድን ነው ያደረግከው? ልጄ፣ ልጄን፣
Hello፣ ወይ ወይ፣ በቃ እናንተ ቤት ውስጥ ያለውን ነገር አስተካክሉና ጠብቁ። ችግር የለውም፣ እኔ በቃለሁ። የሚያስፈልገውን ነገሮች አድርጉ እናንተ በቃ። አዎ፣ እየወጣ ነው። እንዲያውም አይገርም፣ እየወጣ ነው። ችግር የለም በቃ በቃ። እሺ።